ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ቤተሰቦች እንዴት ናችሁ? ደህና ናችሁ? የአድማጭ ተመልካቾቻችን እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ይበልላችሁ። ዛሬም በአዲስ ቪዲዮ መተንላችኋል ማለት ነው። እንግዲህ አብርሽና ፍቅር ድሮ የሚያሳልፏቸውን ቪዲዮዎች እስኪ ወደ ኋላ መለስ እያልን እናስታውሳቸው በሚለው ይዘን መተናል ማለት ነው። እንግዲህ እንደዚህ በጣም ይዋደዱ ነበረ። በነገራችን ላይ ለዚህ ቻናል አዲስ ሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦች ደግሞ ያው እንደተለመደው ማለት ነው እና በእውነት በጣም ነበር የሚያምሩት ማለት ነው። አብርሽ ራሱ ግና ጩጬ ነበረ እንደዚህ ሳያድግ ማለት ነው። አይ አብርሽ አብርሽ ለካ እንደዚህ ነበር እንዴ! ከምር በጣም እየሳኩኝ ደስ እያለኝ ነበረ ሳያቸው የነበረው እና ፍቅር ማለት ማትጠገብ ልጅ እኮ ናት። በቃ አያችኋታል ስራዋ ሁላ በቃ ይገርመኝ ነበረ እና በመሀል ነገሮች ሲቀያየሩ ያው እንግዲህ ሩታ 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 ስንል ነበረ። ሩታ ትልቁን ሚና ተጫውታለች። ግን ደግሞ ፍቅር በቀልድ በጨዋታዎች ምናምን በጣም ትበልጣታለች ብዬ አስባለሁ። ፍቅር እና እኔ እንጃ ብቻ አላቅም። እስኪ ወደ ኋላ እንመልሳቸው። ለማንኛውም የማዳም ቅመሞች አብርሃምን የምትወዱት እንግዲህ ወዳለፈው ህይወት መለስ እያረጋችሁት ያው ቆረጥ ቆረጥ እያረጋችሁ እስኪ አስታውሱት እንዳለ አብርሃም። ምክንያቱም እኛ አሁን ከአብርሃም ጋር መቆም ይኖርብናል ማለት ምክንያቱም እኔ ሩታ እናዳኛለች ዳኒን ተከትላ በመሄዷ ማለት ነው። ዳኒ ተከትላ መሄድ አልነበረባትም። አብርሽ በጣም እየወደዳት እያፈቀራት በቃ ተይ ለአንዴና ለመጨረሻ ጊዜ ነው ምለምንሽ እያላት እንኳን ራሱ በጥፊ አስመትተው በዛች በሮቶ አስደብድበው ነበር እየላከችው ማለት ነው እና በጣም አናዳኝ ነበረ እና ደግሞ አሁን ደግሞ እሱ ወደ ፍቅር ስለተመለሰ በጣም ደስ ብሎኛል ማለት ነው። ምክንያቱም በቃ ፍቅር እንዲህ ነው፣ አለቀ። ፍቅር እንዲህ ነው፣ ከመጀመሪያው ጋር ነው የሚጸናው እና ፍቅር የመጀመሪያው የልጅነቱ ናት። እንደዚህ እንደምታዩቸው በጣም ነው የሚያምሩት እና እኔ እንጃ ብቻ እንደምላችሁ አላውቅም። ደስ ይላል። አይ ፍቅር ፍቅር እንደው በእናትሽ ተይ እንጂ ምንም የገጠር ልጆች ብንሆን እኮ ፎቅ ምናምን አለ እኛ ጋር። ምን አስበሽ ነው ግን ፍቅር እንደዚህ እናክል በዚህ ልክ ፍቅር ፎቅ ላይ አልወጣም ምናምን ብለሽ ግግም ትያለሽ። ኧረ ተይ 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 ተይ! እንዴ እኛ እኮ ፎቅ እኮ አለ ሀገራችን፣ እንደ ከተማም ባይሆን እኮ ፎቅ አለን እንዴ። ለዛም ፎቅ ብለሽ ፎቅ መሰለሽ እንዴ እናቴ? መሬቱን እያየሽ የምትወጭበት ፎቅ ነው ያለን። አንቺ ምን አይነት ልጅ ናት በእናታችን እንደዚህ እየተጎተተች ምናምን ማለት ነው። አስባችሁታል እንግዲህ። ለማንኛውም ፍቅር ማለት ያኔ እንደዚህ ናት። በቃ ያው እንግዲህ በጣም አሪፍ አሪፍ ቪዲዮዎች ይመጣሉ ብዬ አስባለሁ። እኛም እንጠብቃችኋለን እና guys እንግዲህ አያ ወደኋላ ተመልሳችሁ ብታበረታቷቸው እላለሁ ማለት ነው። እኔ በጣም ደስ ያለኝ ወደኋላ መለስ ብላችሁ ድሮ የሰሯቸውን ቪዲዮዎች ምናምን አስታውሱና ወይ ጉድ ድሮና ዘንድሮ በሚለው ማለት ነው። ድሮ ሳይሆን ከአመት በፊት ያኔ ድሮ አልኩት እኔም ሁኔታዋ ምናምን ድርጊቷ ምናምን በጣም ነው ያስደሰተች። በቃ አያችሁ በቃ serious ሆና እኮ ነው የምታደርገው ንቅሳቷ ምኗ በቃ ትስትላች። በዚህ ላይ የሆነ ፎጣ ጣል አድርጋበት ቢሆን የሆነ ነጠላ ወይም አንገድስ ነገር እልም ያለች ገጠር ልጅ ነበር የምትመስለው። እና ደግሞ እኮ ፎቁንም እንትኑን ትነካካዋለች ማለት ነው፣ ይሄንን መስተዋቱን ምናምን ማለት። ከዛ መጋረጇ ደግሞ በጣም ታምራለች ትላለች። እና በቃ አብርሽ በሳቅ ነው የሚሞት። በቃ ወይኔ ይሄን ሁላ ትቶ ነበረ እንግዲህ አብርሽ ከሩታ ጋራ እንትኔ ሲል የነበረውና ሩታና ፍቅር በጣም ይለያሉ። ሩታ በችግሩ ጊዜ በተጣሉ በዛ ሰዓት ነበረች። አዎ አይካድም። ግን ደግሞ አሁን ጥላው ሄዳለች። ጥላ መሄድ የለባትም ነበር። ስለዚህ አሁን ዋጋ መክፈል ይኖርባታል ሩታና። አይ ሩታዬ እንግዲህ ቻዩ የኔ ምንም ላረግሻ አላሁ አክበር ሲል አቋረጥኩት ማለት ነው። እና እንግዲህ ፍቅርንና አብርሽን አለማድነቅ አይቻልም። ፍቅርና አብርሽ በድሮ ጊዜ እንደዚህ ነበሩ፣ ከአመት በፊት ማለት ነው። እንግዲህ ለውጥ ትላላችሁ ድሮና ዘንድሮ በሚለው ዛሬ መተንላችኋል ማለት ነው። ቪዲዮውን እስከ መጨረሻው እያያችሁ እኛንም አበረታቱን እንላለን። እንግዲህ እኛም አንድ ጎልማሳ እስከምናገኝ ድረስ መቼ እሱን መቼ እንገናኛለን። እኛ የማዳም አኗኗሪዎች እንግዲህ ያው አብርሽና ሩታ እያልን መምጣታችን ቀርቶ አብርሽና ፍቅር ሆኗል ማለት ነውና በነገራችን ላይ ሩታን በጣም ነበር የምወዳት፣ ግን አናደደችኝ ማለት ነው። እንዲህ ስትሉ ማን ነው ዳኒን ተከትላ ሄደች እና ከዛ ፍቅር ማን ነው አብርሃምን አስመታችሁ ማለት ነው። በዚህ በቃ በጣም ተናደድኩባትና አሁን ይቅርታ ወደቂና እግሩ ላይ ይቅርታ ጠይቀሽ ወደ ራስሽ መመለስ ከቻልሽ ሞክሪ እላለሁ። ግን አይመለስም። ምክንያቱም ፍቅር አንዴ ከተመለሰ አሳልፋ አትሰጥሽም ብዬ እላለሁ። እና ለምን እንደው ታውቂያለሽ፣ አንደኛ የተንቢ ሁላ ይወዷታል። አብርሃም ራሱ በጣም ነው የሚወዳት። ስጦታ እንኳን ማን ነው የሚያስደስት ብትልሽ ሲል ብለሽ ስትጠይቂው ራሱ መልስሽን ሰጥቶሻል። እና ሩታዬ ዝም ብለሽ ነው። እና ሴቶች ከዚህ ተማሩ። እወድሃለሁ፣ አፈቅርሃለሁ ብላችሁ ለምትናገሩ ሴቶች ተቆጠቡ። መጨረሻው አያምርም። እሺ፣ አዎ እንደዛ ነው፣ እንደዛ ነው የምላችሁና በቃ ይሄ ነው። እና ወደ ኋላ መለስ እያላችሁ አብርሽንና ፍቅርን አንድ ላይ እንዲሆኑ በቃ እናስታውሳቸዋለን ማለት ነው። እኔ በበኩሌ እንደዛ እያረኩ ነው የምመጣውና ምክንያቱም ሁለቱ አንድ ላይ እንዲሆኑ ፈልጋለሁ። አንድ ላይ ይሁኑ የምትሉ ይሄንን like share እያረጋችሁ አበረታቱን ማለት ነው። እንደዛ እንላለን። እንግዲህ አብርሽና ፍቅር እንኳን በሰላም ተገናኛችሁ ብለናል። እንኳንም ደግሞ እንግዲህ ያ ሁሉ መከራው ስቃይ ገመድ ለመታነቅ የደረሰው በፍቅር የተነሳ ነበረ። እንግዲህ ደግሞ ያው ሩታ ደግሞ ማናት? አዎ ሩታ ደግሞ ባለውለታው ነች ማለት ነው። ብዙ ነገር አድርጋለታለች። ብዙ ከጎኑ ሆና ብዙ ነገር አሳልፋለች። ግን ያንን ሁላ ገደል ሰደደችው ማለት ነው። ስለዚህ አብርሽና ሩታ ዛሬ ላይ አንድ ላይ አይደሉም። ፍቅርና አብርሽ በአንድ ላይ መጥተዋል ማለት ነው። አይ ድራማ ድራማ እኮ መተወን ሲችሉበት ቡታጅራዎች በሰማአም ሲችሉበት አልኳችሁ። እኔ በቃ ሱሴ ሆኖ ሱሴ ቡታጅራዎች ሱሴ እያልኩ መዝፈን የማይቀር ነው እንግዲህ። አዎ ቡታጅራዎች በርቱ በርቱ ብለናል። በርቱ ጎበዞች፣ አንደኛ ናችሁ እና አዎ አንደኛ። ለማንኛውም ፍቅር እንግዲህ ያው ጠንቀቅ አድርገሽ ቀልጠፍ ብለሽ ያዢ አብርሃምን ማለት ነው። አሳልፈሽ እንዳትሰጪ እኛም እናግዝሻለን ማለት ነው። እንዴ ደግሞ ለእንትን ለማለት ለማሽቃበጥ።